ፈተናው እርማት integrity ላይ ያ ከተባለው የ1000 ምናምን ተማሪዎችን የሚመለከትና በሁለቱም ፈተናዎች ታርሞ ችግር የመጣውና የተስተካከለው ካልሆነ በቀር ይሄንን ችግር ለማሳየት የመጡ በክልል ደረጃ በተደራጀ መልክ፣ በአማራ ክልል ለምሳሌ በተደራጀ መልክ ቡድን መጥቶ በዝርዝር አይቶታል። በግለሰብ ደረጃ ከ20,000 ተማሪ በላይ እንትን አድርጓል። በአንድ እንኳን ፈተና ላይ ችግር የለም።
እንግዲህ ከዚህ ቀደም የተሻለ ውጤት የተመዘገበባቸው አካባቢዎች ውጤት የቀነሰበት ሁኔታ ተስተውሏል። ምክንያቱ ምንድን ነው? ሌላው ደግሞ ያው ቅሬታው ይፋ ከተደረገ በኋላ በእናንተ በኩል የሚነሳው ቅሬታ ከአንድ አካባቢ ተበራክቷል፣ ከአማራ ክልል የተለየ ምክንያት ይኖረው ይሆን?
ፈተናዎች፣ በተለያየ ጊዜ የሚሰጡ ፈተናዎች በክልሎች አንድ አይነት ወይም በጣም ተመሳሳይ ወይም የተቀራራቢ የሆነ ውጤት ሁሌም ያገኛሉ ማለት በተማሪዎቹ መካከል ምንም ልዩነት የለም ማለት ነው። አይሆንም። ሁልጊዜም የተለያየ፣ አንዳንድ ጊዜ የሚጨምር፣ አንዳንድ ጊዜ የሚቀንስ አለ። እንደ ክልሎቹ or እንደ አካባቢዎቹ ያ ፈተና በተሰጠበት ሁኔታ እንዳሉበት እንትን በጣም የሚቀንስም አለ። በ2011 በተደረገ ፈተና ይመስለኛል የአንድ ክልል ውጤት ከ2010 ጋር ሲወዳደር ከ73% ወደ 30 ምናምን በመቶ ወርዷል። እነኚህ ነገሮች happen ያደርጋሉ ሁሌም ባይሆን። So ከተማሪዎቹ የተለየ መሆን በየክልሉ በዛ ጊዜ በሚፈጠሩ ሁኔታዎች including ለምሳሌ ይሄ ከ10ኛ ክፍል ወደ ቀጥታ ወደ 12 የሚሄደው እንቅስቃሴ ሊፈጥር የሚችለው የፈተናዎች ውጤት፣ ከዛ ባሻገር ግን በተለይ በአሁኑ ጊዜ የተፈጠረው ከዚህ ከጦርነት ጋር የተያያዘ የስነ ልቦና ችግር ተደራርበው እነኝህ ለውጦች ሊያመጡ ይችላሉ። ይሄ በዛ ጉዳይ ላይ ብዙ የሚያከራክርና ማከራከርም ያለበት መሆን የለበትም።
ግን በሰጣችሁት መግለጫ ከዚህ በፊት ታይቶ በማይታወቅ ሁኔታ የአንድ አካባቢ ተማሪዎች የውጤት ግሽበት ተስተውሎባቸዋል፣ ይሄም ተገቢ አይደለም የሚል ቅሬታ ተነስቷል። ምክንያቱ ምንድን ነው?
የውጤት ግሽበትና የውጤት መውደቅ ምክንያቶቹ የተለያዩ ናቸው። ላለፉት 6-7 ዓመታት ፈተናዎች ወይም የፈተናዎች ተአማኒነት ችግር ውስጥ መግባቱ በግልጽ ሲነገር የነበረ ነው። ፈተናዎች ይሰረቃሉ። ፈተናዎች የሚሰረቁባቸው እንትኖች ዝም ብሎ ባልተደራጀ ድንገት በወጣ ነገር ብቻ ሳይሆን በተደራጀ መልክ ፈተናዎችን ለመስረቅና የፈተናውን integrity፣ የፈተናውን ተአማኒነት ለማጣጣል በዚህም የፖለቲካ ጥቅም ይገኛል ብሎ የሚያስቡ ሰዎች የሚያደርጓቸው እርምጃዎች አሉ። ክልሎች እኔ በልጥ እኔ በልጥ ለሚል እርስ በርስ ፉክክራቸው ብለው ፈተናዎችን ቀድመው አግኝተው ወይም የሚያገኙበትን መንገድ ፈልገው ለአካባቢ ተፈታኞች በመስጠት የእነሱን አካባቢ ተፈታኞች ለማሳለፍ የሚደረግ በፍጹም ግብረገብነት የሌለው ግን የገባንበት የፖለቲካን እንትን የሚያሳይ ችግር በብዛት ይስተዋላል። የአንዳንድ ክልሎች ፈታኞች ሲመጡ ፈታኞችን በሬ አርደው ግብዣ ሰጥተው ጉቦ ሰጥተው ተማሪዎቹ መኮራረጅ የሚችሉበትን ሁኔታ መፍጠር የተለመደ ነገር ሆኗል። በከተሞች የግል ትምህርት ቤቶች የሚባሉት የነሱ የግል ትምህርት ቤት ተፈታኞች የተሻለ ውጤት እንዲያመጡ ፈታኞችን ለማማለል የሚያደርጓቸው ሙከራዎች በጣም ብዙ መሰረታዊ የሞራል ክስረት የደረሰበት ሂደት መሆኑ የታወቀ ነው እና በዚህ ሁኔታ ላይ በእርግጠኛነት ይሄ ስለሆነ ወይም ያ ስለሆነ ብሎ በሙሉ ልብ መናገር አይቻልም። Data ውን አጥንተህ ከ data ው የምታያቸው ነገሮች አሉ። ለምሳሌ አሁን ከፈተና ስርቆት ጋር ውጤቱን ክፉኛ አበላሸ ብለን፣ ውጤቱን በሙሉ ካየን በኋላ አበላሸ ብለን የደረስንበት ከፈተናዎች እንትን ጋር ሆነን ያየነው በ civics ላይ የደረሰው፣ civics ላይ የሆነው ከቀን በፊት ፈተናው ወጥቶ በኢንተርኔት ላይ ተሰራጭቶ ነበር። በዛም ምክንያት ሁሉም ክልል ነው ሰማይ የወጣ ውጤት ነው ያመጣው እና በምንም አይነት ያንን አይተህ statistically possible ነው ወይም የሚሆን ነገር ነው፣ realistic ነው የሚል ነገር እንትን ለማድረግ አትችልም።
ግን civics ብቻ እኮ አይደለም። አሁን ለምሳሌ በሁሉም ፈተናዎች ነው እንደዚህ ያለ ግሽበት ተከሰተ ብለው ቅሬታ ያነሱት።
No, አይደለም። እሱ አይደለም።
አሁን ከማነሳው ጋር ግንኙነት አለው። ምክንያቱም
ሁለት ነገሮች ናቸው እንለይ።
የ civics አይነቱ ፈተና በሁሉም ቦታ ስለተሰራጨና እንትን ስላደረገ የሁሉንም ተማሪ አማካዩ አምስት ስድስት ፈተናዎች አንዳንዶቹ በዕለት ዕለት ተማሪዎች ገብተው ደብቀው ባስገቡት ካሜራ አንስተው ሊሆን ይችላል። Or ክፍል ከገቡ በኋላ በዛ ምክንያት የወጡ ሶስት አራት ትምህርት ቤቶች አሉ። እነሱን data አየን በደንብ አድርገን ሁሉንም። Data ው አንዱን ክልል ከአንዱ ክልል ክፉኛ የሚያበላልጥ እንትን አያሳይም። Average ኡም በአማካይ የተገኘው ውጤት በጣም ዝቅተኛ ነው comparatively አሁን በታሪክ፣ በፊዚክስ፣ በኬሚስትሪ በምናምን የታየው እና እሱ ምንም ይሄ ነው የሚባል trend አንዱ ክልል ከሌላው የተሻለ የበለጠ ያገኘበት ሁኔታ አለ የሚል የሚያሳይ እንትን አላገኘንም። አንድ ክልል ላልከው outlier ኦች የሚባሉ አሉ። ስታቲስቲክስ ላይ ታይና በአብዛኛው ከምትጠብቀው trend በጣም የወጣ ውጤት የምታይባቸው አሉ። ያንን የሚያሳይ አንድ ሁለት ክልሎች እንደነበሩ አይተናል። እሱንም በሚመለከት በደንብ ተወያይተናል። ግን ቁጥሩ በጣም ብዙ ስላልሆነ፣ እነኛ ክልሎች ያስፈተኗቸው ተማሪዎች ቁጥር በጣም ትንሽ ስለሆነ ይሄ ነው የሚባል ትልቅ የማዛባት እንትን የለውም። እሱን ያየነው outlier ኦች ነበሩ። እነኛ outlier ኦች ግን ብዙ ተማሪዎች ያስፈተኑ ክልሎች አካባቢ አይደለም። በዛም ምክንያት መሰረታዊ የሆነ ወይም ትልቅ የሚባል እንትን አልመጣም። አሁን መጀመሪያ ላይ በኢንተርኔት በምናምን ሲነሳ ሲወራ ሰምተህ ይሆናል። ለምሳሌ ኦሮሚያ 130 ሺህ አሳለፈ or ምናምን ይባል፣ እነሱ ፍጹም ውሸቶች ናቸው። ያ ግሽበት የታየባቸው፣ በጣም ግሽበት የታየባቸው ክልሎች የታወቁ ናቸው። Data ውን ማንም ሰው አይቶ እንትን ማድረግ የሚችል፣ ግን ለአጠቃላይ ውጤቱ ትልቅ እንትን የሚያደርጉ ክልሎች ጋር አይደለም።
እስኪ እንግዲህ ጦርነት ላይ ከነበሩ አካባቢዎች የተሻለ ውጤት የመጣበት አለ፣ በመግለጫችሁም አይተናል። ጦርነት በሌለበት ደግሞ ይወደቁ አሉ። ሚኒስቴር መስሪያ ቤቱ ዛሬ በሰጠው መግለጫ ደግሞ ጦርነት ባለባቸው አካባቢዎች ላይ እንደገና ፈተናው እንዲሰጥ የሚል ነው። ምናልባት ዋነኛውን ችግር የለያችሁበት መንገድ አለ ማለት ነው እዚህ ውሳኔ ላይ ስትደርሱ፣ እሱ ምንድን ነው?
ይሄ እንትን ያደረግነው ከክልሎች ጋር ይሄ ነገር እንትን ከተጀመረ ጀምሮ ስንወያይ ነበር። ፈተናዎቹን በዝርዝር እያንዳንዱን ፈተና ለየብቻ አይተናል። ብዙ ግሽበት የታየባቸው ምንድን ናቸው የሚለውን፣ በተማሪዎች ውጤት ላይ ችግር ሊያመጡ የሚችሉ ተብሎ የተጠቀሱ፣ ለምሳሌ እርምት ላይ ችግር አለ ተብሎ ነበር መጀመሪያ። እሱን በዝርዝር አጣርተን አየን። እርምት ላይ መሰረታዊ የሚባል ሳይሆን ምንም ይሄ ነው የሚባል ችግር የለም። አንድ ሁለት ፈተናዎች በአንድ ላይ በተሰጡባቸው፣ ሁለቱም A plan ፈተና አንድ እና ፈተና ሁለት በተሰጡባቸው ሁለቱም ቦታዎች በወሰዱ ትምህርት ቤቶች አካባቢ የሁለቱ ይሄ ማሽኑ ሲያርም የሁለቱን እንትን አንድ ላይ ያረመበት ነበር። እነሱ ወዲያው የፈተናዎች ቢሮ ራሱ አግኝቶት ራሱ አስተካክሎታል። የተስተካከሉት ወደ 297 ተማሪዎች የሚሆኑ ናቸው። ከዛ ውጭ ግን ከ20 ሺህ 30 ሺህ በላይ ተማሪዎች ይታያልን ብለው ታይቶላቸው ምንም በማሽኑ አስተራረም ላይ ይሄ ነው የሚባል ችግር እንዳላገኘን አይተናል።
ቀደም ሲል ግን ግሽበት ሲሉ ነበረ። ማሽኑ ችግር ከሌለበት ግሽበቱ እንዴት ሊመጣ
ግሽበቱ እኮ ከፈተና አስተራረም ችግር አይደለም። የፈተና አስተራረም ችግር አንድ ጉዳይ ነው። ለምሳሌ መጀመሪያ ላይ ታስታውስ እንደሆነ አንዱ ጥያቄ የእኔ ፈተና በትክክል አልታረመም፣ የሚገባኝን አላገኘሁም ብለው ያቀረቡ ነበሩ። ቅድም ባልኩ ምክንያት ወደ 297 የሚሆኑ ማሽኑ ሲያርም ያሳሳታቸው፣ ሲያርምም አይደለም እንትን ሲያደርግ እርማቱን ሲያወጣ manually ሲወጣ ስህተቶች ነበሩ። እነሱን ወዲያውኑ እዛው አይተዋቸው አስተካክለው፣ ግን ሲላክ መጀመሪያ በ text ሲላክ ቀድሞ ተልኮ ስለነበረ በዛ ምክንያት ሁለት ውጤት እንትን ያደርጋቸው ይህንን በትክክል ቁጭ ብለው አስተካክለውታል። ና የክልሎች የምናወራው በአጠቃላይ ቅድም እንዳልኩ አንድ ሁለት ክልሎች ከ normal usually ከምትጠብቀው አካሄድ የተለየ የመጡ አሉ። ግን እነኛ ቁጥሮች በጣም ትንሽ ስለነበሩ significant የሆነ ለውጥ አላመጡም። ከዛ ባሻገር ግን እያንዳንዱን ፈተና አይተናል። በክልሎች ደረጃ ያለውን ዝርዝር በትምህርት ቤቶች ደረጃ ድረስ ወርደን አይተናል። የተለየ የሚታይ ነገር አለ ወይ ብለን ፈተናውን ለዩኒቨርሲቲ ለመግቢያ ከሚካተቱት ትምህርቶች ውስጥ መሆን የለበትም የሚያሰኝ ያገኘነው ምንም ነገር የለም። ይሄን እኛ ብቻ አይደለንም ያየነው። ቅድም እንዳልኩት በፊት በተደራጀ መልክ ለምሳሌ ከአማራ ክልል መጥተው ለማየት የሞከሩ አሉ፣ አይተውታል። እንደ ማነው ስሙ የእንባ ጠባቂ ተቋም ምናምን ሄደው አይተውታል። አንዳቸውም ከዛ ጋር የተያያዘና ከአስተራረም ጋር የተያያዘ ችግር እንደሌለ አሳይቷል።
እስኪ በቀጣይ እንግዲህ
ከዛ በኋላ የመጣው ምንድን ነው? ያም ሆኖ በዛ ላይ እንኳን ስምምነት ከተደረሰ በኋላ በክልሎች ክልል ትምህርት ቢሮዎችና ትምህርት ሚኒስቴር ጋር በተደረገው ውይይት በተደጋጋሚ የተነሳው የጦርነቱ ሁኔታ የፈጠረው የስነ ልቦና ችግር አለ። በጣም ብዙ ሁለት ሶስት ክልሎች ላይ በተለይ ለምሳሌ በአማራ ክልል ጦርነቱ እንትን እያደረገ የነበረ ቢሆንም direct ጦርነት እንኳን በሌለባቸው አካባቢዎች እንደ ባህር ዳር or ሰሜን ማነው ምስራቅና ምዕራብ ጎጃም ምናምን እንኳን ያሉ አካባቢዎች በጦርነት ድባብ ላይ ስለነበሩ ወጣቶቹ በተረጋጋ ሁኔታ ፈተናቸውን መውሰድ አልቻሉም እና ያ የፈጠረው ሊሆን ይችላል ይሄ በጣም ዝቅተኛ የሆነ ውጤት እንዲመጣ የሆነው ለምሳሌ በአማራ ክልል ተብሎ ያቀረበ ያ ነገር ደግሞ ይሄ የጦርነት ድባብ የነበረው እንደሚታወቀው አማራ ክልል ብቻ አይደለም፣ አፋር ክልል same ድባብ ነበር። ኦሮሚያ ከሸኔ ጋር በተያያዘ የሚደረገው ጦርነት እንትን ነበር። እንደዚሁም ቤኒሻንጉል ጉሙዝ፣ እነኚህ አራቱ ክልሎች የነበሩበት የስነ ልቦና ድባብ ምንም እንኳን ጦርነት ሁሉንም በተወሰነ ደረጃ affect ያደረገም ቢሆን እነኛን ክልሎች ግን በተለየ affect አድርጓቸዋልና በፈተናው የእርማት ችግር ሳይሆን ይሄንን የጦርነቱ ስሜት የፈጠረውን ነገር ተማሪዎቹን ጎድቷቸው እንደሆነ አስተያየት የሚደረግበትን መንገድ እንፈልግ የሚል የክልል የትምህርት ቢሮዎች በጋራ ተስማምተው ለትምህርት ሚኒስቴር የሰጡት ስራ እስኪ ምናልባት እንደዛ አይነት አስተያየት የሚደረግበት ሁኔታ ካለ በተለይ ወደ መንግስት ዩኒቨርሲቲዎች እንዲገቡ ከተቆረጠው ቁጥር እኛ 152 ሺህ ነው ተማሪ በፊት በነበረው ልናስገባ የምንችል የነበረው ዩኒቨርሲቲዎቹ። ከዛ በተጨማሪ የሚገኝ ቁጥር ካለ እዩና then እነኛን ቁጥሮች ለነኚህ ክልሎች in proportion ፈተናውን ከወሰዱት ተማሪዎች አንጻር በ proportion ማከፋፈል ይቻል እንደሆነ ተመልከቱ የሚል assignment ለትምህርት ሚኒስቴር ተሰጠ። በዛ መሰረት assignment ኣችንን ሰርተን አንድ 8,000 የሚሆኑ ቦታዎች በተለይ ይሄ ከትግራይ ክልል መጥተው አራተኛ ዓመት ጨርሰው የሚወጡ ተማሪዎች ስለሚኖሩ የ dorm ቦታዎች ምናምን ማግኘት ይቻላል ተብሎ እያንዳንዱ ትምህርት ቤት የተቻለውን ተጨንቆ ዩኒቨርሲቲዎች ይሄን 8080 አካባቢ ተማሪዎች መቀበል የምንችልበት ሁኔታ እንዳለ አሳወቁ ለትምህርት ሚኒስቴር። በዛ መሰረት ነው እንግዲህ በእነኚህ ክልሎች በፈተናው መውሰድ ሂደት የስነ ልቦና ጫና በመፈጠሩ ምክንያት ፈተናቸው ተጎድቶ ሊሆን ይችላል ተብሎ ተማሪዎች ራሳቸው ሰጡን፣ እነሱ በሰጡን መሰረት ነው።
የተወሰደ ውሳኔ ነው። ፕሮፌሰር፣ እስኪ አጠቃላይ ከፈተና ጋር ተያይዞ እንግዲህ ታማኝነት ያለው ፈተና ለመስጠት ካለፉ ችግሮች ተምሮ እንግዲህ ምን እየተሰራ ነው በቀጣይ?
እኔ መቼም የዚህ የዘንድሮ crisis ያመጣልን ትልቅ opportunity እሱ ነው። በተወሰነ ደረጃ I think የሁላችንንም አይን ከፈተው። ይሄ የትምህርት ስርዓቱ integrity የወደቀበት ችግር በዚህ መልክ ከቀጠልን አገሪቱን በጣም በጣም መጥፎ፣ ትምህርት እንደሌላው ነገር አይደለም። ትምህርት የነገን ትውልድ የምትቀርጽበት ነው። ፈተና በመስረቅ ልጆች ትምህርት የሚያልፉ ከመስላቸው፣ አቋራጭ ሳይሰሩ ሳያጠኑ እንትን የሚያደርጉ ከመሰላቸው then የማሳለፍ ጉዳይ ብቻ አይደለም፣ ካለፉም በኋላ ትምህርት ተምረው ሰው የሚሆኑበት ሁኔታ አይደለም እና ያለው ይሄ ነገር እንደው ወሳኝ በሆነ መንገድ address መደረግ አለበት። ክልሎችም በክልሎች ውስጥ እንዲህ አይነት ስራ የሚሰሩ ካሉ በእነሱም ላይ እርምጃ መወሰድ አለበት። ትምህርት ሚኒስቴርም የፈተና አሰጣጡን እንደዛ አይነት ችግር እንዳይኖር አድርጎ እንትን ማድረግ አለበት በሚል በጋራ ተነጋግረን በጋራ ተስማምተን ከሚቀጥለው ዓመት ጀምሮ ብንችል በቴክኖሎጂ የታገዘ ፈተና፣ ከዚህ በፊት ሁሉ ተጀምሮ የነበረው በታብሌቶች የግዢ ዋጋ በጣም ከፍ በማለቱ ምክንያት ያላረግነውን ለመሞከር አሁንም በእርዳታም ሊገኝ የሚችልበትን፣ ያ ካልሆነ ግን ተማሪዎች ከሚቀጥለው ፈተና ጀምሮ በፌዴራል ተቋሞች ውስጥ ሄደው እንዲፈተኑ፣ በየክልላቸውና በየትምህርት ቤቱ ሳይሆን በየዩኒቨርሲቲዎቹና በተለያየ የፌዴራል ተቋማት ውስጥ ሄደው የሚፈተኑበትና የዛ አይነት ስርቆት ሊኖር የማይችልበትን ሁኔታ እንዲፈጠር በሚለው ላይ ከፍተኛ ስምምነት ተደርሷል። ይሄ በጣም ጥሩ፣ ዝም ብሎ ይሄን ፈተና ችግር address የማድረግ ብቻ ሳይሆን ከዚህ ከፈተናዎች ጋር በተያያዘ እየገጠመን ያለውን የሞራል እንትን ክስረት በተወሰነ ደረጃ ለመጠገን የሚረዳ ቁርጠኝነት ውስጥ ገብተናል አሁን ሁላችንም። እና ለዚህ ነው እኔ ለኢትዮጵያ ተማሪዎች ከአሁን በኋላ ምለው እንደዚህ በአቋራጭ ፈተና ተሰርቆ በማግኘት ወይም በመኮረጅ ወደፊት ኮሌጅ እንገባለን ብሎ ማሰብ በፍጹም የማይቻልበት ቦታ ላይ እየሄድን ስለሆነ ያለው ብቸኛ መንገድ በተቻለ መጠን ይሄን ለተማሪዎቹም በአጽንኦት ነው መንገድ ለሁሉም ተማሪዎች ከአሁን በኋላ ትምህርትን አጥንቶ ታታሪ ሆኖ ያልገባቸውን ነገር አስተማሪዎቻቸውን ጠይቀው ተረድተው ተፈትነው ነው እንጂ የሚያልፉት።
ለሁሉም ተማሪዎች።
ፈተና በመስረቅ፣ ፈተና በመኮራረጅ ማለፍ የሚባለው ነገር እየቀረ ነውና ካሁኑ አስባችሁ በዛ መልክ ፈተና ለማለፍ ተዘጋጁ። እየከበደ ነው ውድድሩ፣ እየከበደ ነው የሚሄደው። የተማሪዎቹ ቁጥር ፈተና የሚወስዱት እየጨመረ ነው የሚሄደው። ይሄ በሚሆንበት ጊዜ ዩኒቨርሲቲዎች የመቀበል አቅማቸው እየጨመረ አይደለም፣ ባለው ነው የሚሄደው። Therefore የመቀበያው ቁጥር እየጨመረ ነው የሚሄደውና ተጠንቀቁ።